ይኸውልህ ጌታዬ።
እሺ እናንሳ። ለዕጣ ፈንታችን፣
ለጅልነታችን አሉ። ትንሽ ይቀረዋል። እሺ፣ በጉጉት እየጠበቅኩ ነው።
ዝግጁ ነህ?
እጅግ በጣም።
እናንሳ።
እናንሳ።
ለክህደት።
አዎ።
አሁን ያንተ ተራ ነው።
አዎ፣ የኔ ተራ ነው።
ለሐሰተኛ ፍቅር።
ከባድ ነው።
በቃ እንነሳ፣ ምክንያቱም ይሄ ትንሽ ግር ይላል። አዎ። ኦ አበዛ ነው እንዴ? ለምንድን ነው የተንገዳገድኩት?
ያው እንግዲህ ትንሽ የሆነ መስመር ያለፍን ይመስለኛል። ግን አንድ ነገር ልንገርሽ፣ እኔ መኪና መንዳት አልችልም። ወደ ቤታችን ለማድረስም ሆነ መንቀሳቀስ አልችልም። አሁን አንድ የሆነ ነገር እጠይቅሻለሁ፣ ግን አንቺም የምትችይ አይነት አይመስለኝም። ማድረግ አትችይም አይደለ? እኔ የምጠይቅሽን ነገር ማድረግ አትችይም።
በጣም ጥሩ ነው። በጣም ትክክለኛ ሀሳብ ነው።
እና ምን እናድርግ አላውቅም።
ስማኝ፣ እውነት ለመናገር እኔ ወደዛ ቤት መመለስ አልፈልግም።
ሴቪላይ እመኚኝ፣ እመኚኝ፣ እኔም ብሆን ወደዛ የእብድ ቤት መሄድ አልፈልግም።
እዛ ቤት መተንፈስ እንኳን አልችልም። እንደታፈንኩ ነው እየተሰማኝ ያለው። ግድግዳዎቹ ልክ እንዳጣበቁኝ ነው የሚሰማኝ።
እኔም እንደዛው። በተለይ ደግሞ በእነዚህ 2 ቀናት ውስጥ እውነት እዛ ቦታ ለመተንፈስ አልቻልኩም። እንደዚህ እናድርግ፣ እዚህ እንሁን፣ ማለት የሆቴል ውስጥ እንቆይ። ጥሩ ሀሳብ ነው። ምን ይመስልሻል?
ጥሩ ሀሳብ ነው።
እሺ ጥሩ። ስለዚህ ነይ እንሂድ።
ና እንሂድ።
ቆይ
ቦርሳዬን ደግሞ እንዳረሳው። ኦ ኦፓ፣ ምንም አልተፈጠረም።
ቆይ ቆይ፣ ቀስ በይ። ደህና ነኝ፣ ደህና ነኝ።
ና ወደዚህ ና።
መሌክ ገባሽ አይደል?
ገብቶኛል።
ወንድሜ ታሐሲን
ገብቶኛል። ኑ እኔም በደንብ ገብቶኛል፣ ገብቶኛል።
እሺ ወንድሜ፣ እናንተ ሳትታዩ ወደ መኪናው ግቡ። እሺ፣ እኛ እዚህ ጋር መጨረስ ያለብን ጉዳይ አለ።
እሺ በቃ አንተ እንዳልክ ይሁንልህ። ኑ ሴልቹክ ና ና እንሂድ።
ይህን ነገር እንጨርሰው።
ምን ሊያደርጉ ነው ወንድሜ?
ስማቸውን ሊጽፉ ነው ሴልቹክ። መንትያ ሰዎች ማለት እንደዚህ ናቸው። ሳይነጋገሩ በመተያየት ብቻ ይግባባሉ።
እና ምን ሊያደርጉ ነው? አልገባኝም።
በቅርቡ ይገባል።
አንተ እንዴት ነው የገባህ?
አንድ የቆሰለ ሰው ሌላ የቆሰለን ሰው አይቶ ይረዳዋል። ሴልቹክ ና።
እሺ ቆይ አንድ ልቀበላቸው።
ቆይ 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 ቆይ። ኦ
እንዲዘጋጁ አደርጋለሁ።
አይ መኪና ይምጣ፣ ምክንያቱም ዛሬ እኛ እዚህ ነው የምናድረው። ትልቅ ክፍል እንዲዘጋጅልን ታደርግልናል እባክህ።
ይቅርታ፣ አሁን ለሁሉም ትልልቅ ክፍሎች ተይዘዋል፣ ግን ለጫጉላ የሚሆኑ ክፍሎች አሉን።
እሱም ይሁን የጫጉላውን ክፍል አስይዘ።
እሺ ጌታዬ።
እሺ እሺ፣ ቅደሚ እመቤት።
ቆንጆ ክፍል ነው። ዳክዬ ሁላለን።
በሚገባ። ምን ነበር የጠበቅሽው ወይዘሮ ሴቪላ? ይህ እኮ የጫጉላ ክፍል ነው።
ይቅርታ ይደረግልኝ፣ አላወቅኩም ነበር።
እባክሽ፣ አለማወቅ እንረዳለን። ስለዚህ ለጅልነት፣ ለየዋህነት፣ ለዕውርነታችን እንጠጣለን።
በአጭሩ ለእኛ።
አዎ በትክክል።
ደህና ነሽ?
ምን መሰለህ፣ ገና ስላልበቀኝ ለራሴ ተጨማሪ ቀዳለሁ።
ኦ ኦ ኦ ኦ! ደህና ነሽ?
ደህና ነኝ።
በቃ እንቀመጥ። ቁጭ በይ ነይ። አሁን ሁለታችንም መጠጣት ማቆም ያለብን ይመስለኛል።
ጂሃን ካሁን በፊት እጅና እግሬ እንደዚህ ተሳስሮ አያውቅም።
እኔም።
በይ።
እሺ።
በይ ቆንጅዬዋ፣ በይ በይ፣ ወደ ውጭ እንውጣ።
ነይ ውዴ፣ ነይ።
እየወጣችሁ
ኑ ኑ ኑ ኑ።
በሉ ውጭ ውጡ፣ ወደ ውጭ ውጡ።
ና።
ውጣ ውጣ፣
እና ውጣ።
በል በል። እስካሁን የወጡትን ፈረሶች ቆጥራል አይደል ወንድሜ? ተነስ ተነስ። ጥብስ መሆን ካልፈለግ ተነስ። እሺ ወንድሜ፣ አሁኑኑ።
ምን እየተካሄደ ነው?
እሳቱን የፈጠርነው እኛ ነን። የፈረሶቹን ማደሪያ ያቃጠልነው እኛ ነን። እስኪ ከተቀመጥክበት ተነሳና ኋላን ተመልከት። አዎ፣ አሁን ሽታው ሸተተ። እሳት አደጋ እንደዚህ ነው የምታስነሳው። አሁን ለዛ ቢጫ ጸጉር እባብ ደውልለትና ኑና መሌክ በስተመጨረሻ ቦታውን ሲያቃጥሉት ምንም ሳያቅማሙ ሳይፈሩ በድፍረት ሁለቱም በድፍረት ያንተ አይን እያየ እሳቱ እንዳቀጣጠል ነው ንገረው። ገባህ አይደል? ያልኩ ግልጽ ነው አይደል? ወንድሜ ደውልለት።
ይኸውልሽ መሌክ፣ ጊዜው ሲደርስና ነገሮች ሲገለባበጡ ልክ የፈረስ ጋጣ በእሳት አመድ እንደሆነ ሁሉ ያ ቤተሰብ አመድ ይሆናል። እሺ፣ የሻንሳላልን ቤተሰብ በሙሉ ተራ እናደርጋቸዋለን። እሺ እህቴ፣
በሚገባ።
እኛ መጨረሻቸው ነው።